ሰላም ውዶቼ፣ እንዴት ናችሁ? እንዴት አላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላም ይብዛላችሁ ውዶቼ፣ ምርጦቼ። ዛሬ አምሳሉን prank ልሰራ ነው። ትናንትና የ Valentine ቀን ነበረ። አበባ አልሰጠኝ፣ ቾኮሌት አልሰጠኝ፣ እንኳን የፍቅረኞች ቀን እንኳን አደረሰኝ አላለኝም። ረስቶ ይሁን ምን ሆነ አላቅም። እኔ ግን ጉድ ልሰራ ነው። ቾኮሌት ወስጄ ይሄንን ቾኮሌት ውስጥ ብዙ ነገሮች ከረሜላዎች፣ ምኖች ሁሉ ነገር አድርጌ በዛ እንትን ልለው ነው፣ prank ላረገው። ሌላ ፍቅረኛዬ አሽጎ ላክልኝ፣ ላዩ ላይ ወረቀት ይጻፋል። የድሮ ፍቅረኛዬ አሽጎ ላክልኝ ብዬ prank ላረገው ነው። ማን ነው ደግሞ አምጪው? እዚህ ጋር አለ። ይኸውና ባለሱቁ፣ የባለሱቁ ይሄ ልጅ አንኳኩቶ ቤት ድረስ ያመጣል። ካሜራን ስል ከዛ ነው ተቀብዬ wow ብዬ ስሙን አንብቤ ስጨውለት ጋሽ አምሴ ምን እንደሚሆን እንዴት እንደሚሆን በዚሁ እንላለን። እነኚህ ባለሱቆች ደግሞ ያው ላይ ባፍዬ ካምቤቢ ከድርጅቱ ከሚወርድበት የሚያስረክቡን ምርጥ ደንበኞቻችን ነው። ያቺን ደግሞ ያው ቾኮሌት ማነው ብር ከ25 በነበረችበት ጊዜ የምበላ ታቦለዴንም ትዝታዎቹን እዚህ ውስጥ እየቃኘው ነበረ። አብራችሁን ቆዩ እስከምንመለስ ቤት ደርሼ ማለት ነው። እና ውዶቻችን እየገባው ነው ወደ ውስጥ፣ ማለት ባለሱቁ አሁን ይዞ ሊመጣ፣ ከዛም ገብቼ ቦታውን arrange አደርጋለሁ። ከዛ ላይ arrange ካረኩ በኋላ ስሙን የጻፍኩበት አምሳሉ መኮንን ራሱ ነው ላይ ያጻፍኩት። ከዛስ ምን እንደሚሆን አብረን እናያለን። እሺ፣ በር እየተንኳኳ ነው። ያው በር እየተንኳኳ ነው ያልኳችሁ ሰው እየመጣ ይመስለኛል። ይመጣል። ራሱ አምሳሉ ይዞ ይመጣል። ሄዶ ቦታ arrange አድርጌ አደራችሁ። እሺ፣ ሶፋ ላይ ነው። ሶፋ ላይ በሩ ጋር ያለው እዚህ ጋር ነው የምደብቀው።
እዚህ ቤቶች።
ወይዬ ደረስክ? ግባ።
ከዚህ በላይ።
ከዚህ በላይ okay, thank you። ዋጋ አለው ወይስ?
መዝግቡ።
አሁን እንትን ላደርገው ነው ማለት በቃ ባለሱቁ አምጥቶ ሰጥቶኛል። ያው ልጁን አይታችኋል። መጀመሪያ ላይ ያለው በር ተከፈተና ሲከፈተው አንዱ ሰው በር ላይ አቁሞት እሱን እያዋራ ነው። ባለሱቁ ግን አልፎ መጥቶ ለእኔ ሰጥቶኛል። እዚህ ጋር ነው የማደርገው። እዚህ ላይ ይኸው እዚች ጋር ይኸው እዚች ላይ ነው ማድረገው አውቄ ማለት ነው። አንስቶ ምንድን ነው ብሎ እንዲጠይቀኝ እና ቡና አቀራርቤ ያለው ያው ቡና እዚች ጋር ቡና እንጠጣለን። ቆይ ካሜራው ግን የት እንደምደብቀው ግራ ገብቶኛል። እንዳይብኝና እንዳይነቃብኝ በር ስር ላርግ መሰለኝ። Stop ላርግና እሱ ከመኝታ ቤት መጥራቱ ይሻለኛል። ለምን ከመኝታ ቤት ስጠራ በር ስር ደብቀዋለሁ። እንደሱ ይሻለኛል። እሱ ከገባ በኋላ ላርጎ። ወይ ወይ ወዮ ዛሬ ቀን አሁን በሩ ስር ደብቅ ያለው አይታይም። ብዙም ልብ ብሎ የማያይ አይመስለኝም። በሩ ላይ ነው እንትን ያደረኩት። ልብ ብሎ አይም ይመስለኛል። የምንም እስቲ ቡና ይሄ የቡና ቁርስ ምናምን አድርገውና ተከታተሉ። አምሳሉ አባትዬ፣ አባ ና ቡና እንጠጣ እንጂ። ቡና እንጠጣ እንጂ፣ ቡና እንጠጣ እንጂ፣ ቡና እንጠጣለን። ውዶቼ፣ ስም የጻፍኩበት ይሄ ታሸገው ላይ ስም የጻፍኩበት የአምሳሉ የራሱ ስም ነው የጻፍኩበት። ያው የራሱ ስም ነው፣ ለራሱ ስጦታው ለእሱ ራሱ ነው። ግን እኔ እዚህ ጋር ሳየው ለእኔ እንዲህ እዚህ ጋር ምን እንደምለው ወረቀቱ ውስጥ አውጥቼ ውይ በቀላ ነው የላከልኝ። ደስ ስል እንዴት አልረሳኝም እንዴት ምናምን ብዬ ጨዋለሁ። በቃ ተከታተሉኝ። ኧረ ቡናው ቀዘቀዘ በእናትህ ወይ። ቡናው ቀዘቀዘና ቡና እንጠጣ።
ቡናው ደረሰ።
አዎ።
እቺ ምንድን ናት?
የውርዬ ድመት ናት።
ባለሱቁ ምንድነው የሆነ ፌስታል ይዞ መጥቷል። እኛ
ከፍቼ አላየሁትም። ይኸው እዚህ ውስጥ እኮ ነው ያሉት። እዚህ ነው ያሉት።
አንቺ አይደለ? እኔ እኮ አንቺ ላክሽው መሰለኝ እኮ።
ኧረ እኔ አላኩትም። ያው ግን ከፍቻለሁ። መልዕክት አለሽ ብሎኝ ነው የሰጠኝ።
በእውነት?
አዎ።
አይ እንደ ሱቁን ጥሎ መጣ ብዬ እኮ ነው ሳንኳኳ እዚህ ነው አለኝ። ስከፍተው ቀጥታ እኔን አልፎ ሰው እዛ እስከማናገር ገባ።
የታሸገበት ማለት ነው። የታሸገበት ማለት ነው። ነገር የታሸገ ለውድ ፍቅረኛ ያዳነች እንኳን አደረሰሽ አለኝ። ባይሳ የሚባል ሰው ደስ ሲል ቫለንታይን ቀን አንተ ስትረሳ።
ማነው ባይሳ?
የድሮ ፍቅረኛ ይሆናል።
ምን ማለት ነው? ዛሬ እንዴት አስታወሰች ታዲያ? ምን አስቦ ነው?
ያው ቫለንታይን ቀን ትናንትና አልነበረ?
ነበረ ማለት ትናንት አለፈ እኮ እሱ።
አንተ እንኳን ቾኮሌት እንኳን ገዝተህ ያልሰጠኝ።
እንዳገባሽ አያውቅም እንደ ምን ማለት ነው? የልጆች እናት አሮጊት እንደሆንሽ አላወቀም ማለት ነው። እንዴት ነው ስጦታ የምሰጥሽ? በ Valentine's ቀን እኮ የፍቅረኞች ቀን እኮ ነው። ደግሞ የእኛ ባህል አይደለም፣ የፈረንጅ ነው።
የአንተ ባህል ባይሆን ኖሮ ይሄንን ለብሴ በጠዋት ለምን ወጥተህ ሄድክ ታዲያ? አንተ የት እንደሄድክ ራሱን በምን አውቃለሁ እኔ?
እኔማ ድሮም ነበረኝ Valentine's Day ከመምጣቱ በፊት። ይሄ እኮ ነበር እኮ የኔ Valentine's ከመምጣቱ በፊት የነበረ ልብስ አለ እንዴ? ከዛ በፊት አለብስም ይሄንን።
ደስ አይልም ግን በጣም ደስ አይልም። ይሄ ስጦታ ገዝቶ የሰጠኝ እንደውም ደውዬ ላመሰግነው መሰለኝ።
አይደለማ ምን ማለት ነው ማለት አልገባኝም።
በቃ የቤት ውስጥ ያለው ረስቶኝ የውጭ ያለው አስታወሰኛ።
አሁን ቤት ውጭና ውስጥ አለሽ እንዴ? ከውጭ ተጠባባቂ ያለሽ ማለት ነው ምን ማለት ነው?
በእናትህ በእኔ ቅናት ነው ምንድን ነው የሚያጨቃጭቅ? በቃ ተላከልኝ ተላከልኝ። ጠጣ ቡና እንደ
ባይሳ የሚባል የድሮ ፍቅረኛ ነበረ?
አዎ።
የት?
ቅሊንጦ።
ታዲያ ፍቅረኛ አይደለም እሱ። ቅሊንጦማ ከሆነ ባል በይው በቃ።
እንዴት?
ባል በይው በቃ ባል በይው።
ባል በይው?
አዎ።
ባሌማ አንተ ነህ።
ታዲያ ድሮ ፍቅረኛ ይባልማ ቅሊንጦ ከሆነ ሌላ ሁለተኛ ባል ይሆናል።
እንዴት ሌላ ሁለተኛ ባል?
ታዲያ እንዴት ምን ማለት ነው? ምን ማለት ነው? አሁን መልሽለት።
ለምን መልስለታለሁ?
አላወቅም እንደ ያ የልጆች እናት እንደሆንሽ አያውቅም?
ለምን መልስለታለሁ?
እኔን ወይኔ ለወሬ ስትቸኩይ፣ ለወሬ ስትቸኩይ ጭራሽ ላጣት ምንም እንኳን ለሁለት የሁለት ብትሆንም ወይኔ ወይኔ አበይ አሁን አስቅም አስቅም ደግሞ አስቅም።
ቀና ነው የሚባለው።
እኔ እኮ ውስጥ ሲቃጠል እኮ ነው የምናገረው እንጂ አልናገርም።
እንካ ቡና። እንዴት? ውስጥ ሲቃጠል የምትናገረው? ይሄ እኮ ያለፈ ታሪክ ነው። ምን ችግር አለ? ባለ Valentine ከላክልኝ ምን ችግር አለ?
አላገባም።
ወይኔ እሱም ባገባ ኖሮ 10 ልጅ እኮ ነው የወለደ እሱ። ውይ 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 ውይ።
በየወሩ ነው እንዴ?
በየአመቱ ትወልዳለች የእሱ ሚስት።
ባርኳታላ።
ባርኳታል።
ታዲያ አንቺ ለምን አልባረከም? እንደዚህ
አንተ ነኝ ቢያልክ እንጂ።
ማለት ቢያልክ ማለት
ምን ሆንክ? ምን ሆንክ?
ማለት ትን ብሎኝ ደስ እንዳይልሽ ብዬ ነው።
አይደለም፣ ደስ ይለኛል። እሺ፣ ለማንኛውም እሺ፣ ምን
10 ልጅ ማለት አንቺ ሳታገቢ ነው ያገባው?
አንቺ ሳታገቢ ነው ያገባው? እኔ እኮ 17 ዓመት አልፎኛል እኮ፣ ማለት ከዛ በፊት ሊሆን ይችላል። እሱም ብቻ አንሶ ነው እኮ ቤት እዚህ ደርሶት ነው እኮ።
20 ትወልጂ ነበረ እሱ ጋር ብትሆኚ ኖሮ።
50ም ሊወልድ ይችላል።
ወይ ጉዲ! መስከረም ሳይጠባ ጉዴ ይሰማ ማለ አማራው ሲተርት።
ምን ማለት ነው? ምን ማለት ነው?
ያው ጉድ ነዋ።
የምን ጉድ?
አሁን ደግሞ 10 የምትወልድ ሚስት ፈልጉ ነው እያልሽ ነው ያለሽው?
20 የምትወልድ ከተገኘች ምን ችግር አለ? እ?
እስቲ የማይናገረውን ይህንን ሚሪንዳ ጠጪና ትንሽ።
ሚሪንዳም እኮ እሱ ነው ገዝቶ የላከልኝ።
ምን ቡናውን እንዴት እንደቀዳሽ አላየሽም? ቡናው እኮ ቅድም ነው የሞላው እኮ። ቡናው እኮ ቅድም ነው የሞላው፣ ግን አንቺ ላዩ ላይ ትቀጃለሽ። ምን ማለት ነው?
ያው የድሮ ፍቅረኛ ስጠራ እኮ ማለት ነው ያው እጅ ያንቀጠቅጣል። ስጦታውን ከፍቼ እስከማየው ድረስ ራሱ እጄ ተንቀጠቀጠ።
ቶሎ መልሽልኝ አሁን።
ለምን መልስለት?
አለበለዚያ ከስጦታው ጋር እዛ ትገባለሽ።
አግኝቼ ነው እንጂ ሆኖልኝ ነው። ልግባ፣ ምን ችግር አለ?
እዚህ ከነ ስጦታሽ እዛ ሂጂ።
ከነ ስጦታ አድርጎልኝ ነው፣ እሰይ አድርጎልኝ ነው እሄዳለሁ።
ተነሽ ተነሽ።
እስቲ እውነት ነው አይደል?
ምን ማለት ማማል አለብኝ? ማማል አለብኝ?
ተናደድክ እኮ። አሮጊት አላልክም? ስለዚህ
መቼ አልኩ? መቼ አልኩ?
አሮጊት መሆንሽን ረስቶ ነው የላከልሽ። ምን እንደሆንሽ ረስቶ ነው የላከልሽ አላለኝም?
አይ፣ እንደሱ ማለቴ ለማለት የፈለግኩት እንደ ድሮ እንደሱ ላጤ መስለሽኝ ነው። መስሎት መስሎት፣ ውይ ውይ፣ ምን ልናገር፣ ምን ላውራ፣ ምን ልበል? የምናገረው ራሱ ጠፋኝ።
ለምን?
ራሴን አታዙሪ።
ለምን ራስ ውይ፣ ቡናው ግን ስጣፍጥ፣ ቡናው ይጣፍጣል፣ ቆሎውም ይጣፍጣል። እስኪ ለማንኛውም ምሪንዳችን የእሱ ሚሪንዳ ጠጣ ልቅዳለሁ።
አይደለም።
እስኪ በእናትህ ይጣፍጣል እኮ።
የእሱንም እኮ የሰራ እኮ ፔፕሲ ፋብሪካ እኮ ነው የሰራው።
ማለት በብሩ ነው። በብሩ ነው ገዝቶ የላከ። ያው ወይን ነበረ ገዝቶ መላክ ያልነበረበት፣ ያው እንዲህ ስለማያውቅ ነው ወይን እንደማልጠጣ። ነካህ እኮ። ስለዚህ
ልቅዳልሽ ልቅዳልሽ፣ ቶሎ ብዬ ልቅዳልሽ።
ልቅዳልሽ፣ ቅዳልኝና በቃ። ምንድን ነው ጫማክ ዛሬ ደግሞ ያረከው? አባ አባትዬ ትወደኛለህ ግን?
ጌታ ያውቃል።
ጌታ ያውቃል። ምን ማለት ነው?
ያውቃል እሱ።
ደግሞ ምን ነው? በምን ነው የምትቀር? አምጣሽ።
ለምን መሰለሽ? አይደለም፣ እኛ ወደ ውሃ እንቀይራለን። ምን ችግር አለ?
ወይ ጉድ! እሺ። እንደ እየሰፈርኩ እኮ ነው።
እንዴ አይገርምም? እንደ በአይን እንደዚህ ስታይ
እኩል እኩል።
ምንድን ነው? ምን ያስቅሻል? ምን ያስቅሽ?
እኩል ተካፈለ ለማለት ነው።
ድሮ እንደዚህ አትስቅም። ዛሬ ምንድን ነው የተገኘው? ደስታ ነው እንዴ? ምንድን ነው? ስጦታ ስለመጣልሽ፣ ስጦታ ስለተላከልሽ። እስኪ እንኪ cheers።
Cheers የባይሳ።
ታዲያ እንደ ስሙ ነዋ። ባይሳ ማለት እኮ፣ ባይሳ ማለት ያው አባዥ፣ የሚያባዛ አይደለ? ታዲያ እንደውም ከሚስቱ አይደለም እኮ፣ አስር እኮ ከሱ ይሆናል እኮ። ባይሳ ማለት እኮ የሚያባዛ፣ አባዥ ማለት እኮ።
ኡፍ ወይኔ ወይኔ። ለማንኛውም እንካ አንብብልኝ እስኪ ስሙን። ኡፍ እናቴ ወዴ፣ ኡፍ እናቴ ወዴ። በአማርኛ ስለተጻፈ እስኪ ስሙን ጮክ ብለህ አንብብልኝ።
አምሳሉ መኮንን ይላል።
አምሳሉ።
አምሳሉ መኮንን ይላል።
እሺ ክፈትና ከዛ ደግሞ
አይደለም፣ ለአምሳሉ ይሁን አምሳሉ ነው የሚሰጠው፣ ለአምሳሉ ነው የሚሰጠው።
ኡፍ ለማንኛውም
ለማን እንደሚሰጥ አይታወቅም።
ለማንኛውም ግን prank ተደርገሃል። እዛ ከመለ ካሜራ
እ? ወደቁ።
ሽንቴን ለቀቁ። ሽንቴን ለቀቁ ነው ያልኩና ፍራቹ ራሱ በሰበሰኝ። ኡፍ ወይኔ እናቴ እንዴ! ወይኔ አዳኮ፣ እኔ ትመታኛለህ ብዬ ነበረ። እግዚአብሔር አወጣኝ ሳይመታኝ። ምርጥ ባለ አይደለ? እንደማላረጉ ስለምታውቅ ነው እንጂ ትመታኝ ነበር።
ባይሳ።
አይ ወይ ኡፍ፣ እስቲ ላቅርብ እንጂ ካሜራ በጣም ራቀ።
በቃ በቃ።
በቃ በቃ። ኡፍ አይ እናቴ ወዲህ ኡፍ አይ።
ለዚህ ነው እንደዚህ የምትስቂው። እኔ እኮ ምንድን ነው ድሮ እንደዚህ አትስቅም፣ ምን ሆና ነው እያልኩ እኮ እያልኩ ነበረ።
እያልክ ነበር። ወይኔ ጉዴ! ኡፍ ስጦታውንስ እንዴት እንትን አልክ? እንዴት ወሰድክ? ወይኔ እናቴ ወዲህ።
እንዴ የት ሄደ የጠፋ ፉርቱ ሚዲያ እኮ ናፈቀኝ።
ፉርቱ ሚዲያ ነበር። በቀደም ገብቷል። መቼ ነው? ከ4 ቀን በፊት ገብቷል።
ምንድን ነው እሱ ናፈቀኝ። በይ መቅዲ ኢትዮጵያዊት።
መቅዲ ኢትዮጵያ ኩሩ ትላንትና ያሬዶ ጋር አይቻታለሁ። ዛሬ ጠዋት።
ናፈቀችኝ።
እኔ ኢትዮ ፈርስት ነው ናፈቀችኝ፣ ጠፋች።
ኢትዮ ፈርስት፣ ኢትዮ ፈርስት ምን ማለት ነው? ኢትዮ ፈርስት፣ ኢትዮጵያ ፈርስት።
ኡፍ እናቴ ወደ እስቲ ምን ነው መቅደዱ አቃተህ ቶሎ በላ። ውዶቼ፣ ተመልካቾቼ፣ ምርጦቼ እንዴት ነበረ prank ኤ? እንዴት ነበረ? አጓጊ ነበር? ምን አጓጊ ነው? አጓጊ አይደለም አይደል? ውስጡ ደግሞ ገና ሌላ prank ሊኖር ይችላል እኮ ወይ እኮ። የከበድና ሌላ prank ሊኖር ይችላል።
ምን ማለት ነው? የኔ ውስጡ እኮ አይታወቅም። ይሄ ውጩ ነው አምሳሉ መኮንን ይላል እንጂ ውስጡ ባይሳ ይላል። አይታወቅም። የአንቺ ነገር እኮ አስተማመንም እኮ እንደ
ምን እኔ ኡፍ እናቴ እንዴት እሺ።
ቲፋኒ ኦ ኦ ኦ ኦ ኦ take five, take five, take wow.
በምን ላይ ዘርግቼ ይኸውና በቃ ይሄ ነው የተገዛለት። Valentine እኛ ብዙም ባናከብርም ይኸው ከረሜላዎች ይኸው እዚህ ጋር እናደርግላይ። እንዴት ነው?
አቤት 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 አቤት!
ቾኮሌቶች።
አቤት!
Prank ም surprise ም ነው አይደል?
አዎ።
ሁለቱም የተቀላቀለ ነው።
ተቀላቅሏል። አዎ ተቀላቅሏል።
እሺ prank ም surprise ም እስቲ እንዴት surprise ን እንዴት ነው የምትገልጸው?
Surprise, surprise!
ወይ ወይ ወይ!
ወይ ጉድ!
ወይ ወይ ወይ! ሁለት በሁለት ምንድን ነው የሚባለው?
በሁለት ድንጋይ አይደለም፣ በአንድ ድንጋይ ሁለት ወፍ።
በቃ surprise ም prank ም አንድ ላይ።
ወይ ጉድ!
ላሳብደው ነበረ ግን ብዙ አላበደም አይደለ?
በየአይነት ነው ወይስ ማህበራዊ ነው?
እንዴ?
Surprise ም prank ም አንድ ላይ ሲሆን በየአይነት ነው ማህበራዊ ነው የሚባለው?
በየአይነትና ማህበራዊ ነው የሚባለው እንጂ ለምን ብትል እዚህ ጋር ምርጥ እንትን አለ። እዚህ ጋር ያውና ይሄ ራሱ አምሮ በጣም ነው የሚያምረው።
ያምራል።
ይሄ ዳቦ ቆሎ ራሱ።
እስቲ ልረጋጋ፣ ተይኝ እስቲ።
ለምን?
አይኔ ላችሁ እስቲ ልረጋጋ። ለምን መሰለሽ?
እንዴት አይነት ናቸው እኮ ምን ማለት ነው?
ስንት ነገር እኮ ነው የደረሰብኝ።
ምን ደረሰብህ? ስለ ልቦና ተጎዳ?
አይደለም፣ ስንት ነገር ነው የደረሰብኝ።
ምን ደረሰብህ?
ጭንቅላቴ ለሁለት ተከፈለ።
እንዴት?
ተፈለጠ? የሆነ የፈለጠ በመጥረቢያው።
ኧረ አትፍለጥ፣ አትፍለጥ፣ አትፍለጥ።
አታሹፊ፣ አታሹፊብኝ። ምን አንደኛ ባይሳ ስጦታ መጣልኝ ስትይ ፈለጠኝ። ፈለጠኝ ፈለጠኝ። ከዛ ቀጥለሽ ደግሞ እሱ ሳንስ prank ነው ካሜራ አለ አልሽኝ። የባሰ ፈለጠኝ።
እሺ መጥፎ ነገር አልተናገርክ፣ አልደበደብከኝ። ምን አሳፈረኝ?
ማመቻፈርኩ አልኩ እኔ።
እሺ።
አመመኝ፣ አመመኝ።
እሺ አመመኝ። እሺ።
በቃ ስለዚህ
ከዛ ሶስተኛውስ?
አሞኛል።
ሶስተኛውስ?
ሶስተኛው ደግሞ አምሳሉ መኮንን ስል ትንሽ ደግሞ
ተረጋጋ።
እንደገና ደግሞ እሱስ ደግሞ ወደ ስፈለጥ የነበረው ወደ ቦታ ለመመለስ ደግሞ እንደገና ሌላ ፍጭት።
ሌላ ፍጭት። ከዛ ውስጥ ወይኒ እባብ ይሆናል ብለህ አላሰብክም?
ምንም አለ እባብ ይኖራል ማለት እባብ ማላመድ አለ እንደዚህ እዚህ ሀገር።
ትናንትና ማታ ኩይሊያ ጋር ማለት ነው። Valentine ቀን አይደለ? ምን ባረገው ጥሩ ነው? ባለቤቷ እንኳን Valentine አደረሰች ብሏት አሽጎ የሆነ ስጦታ ወረቀት አሽጎ ሰጣት። እሷን ፈራች ለመክፈት ማለት ነው። ተንኮለኛ እንዳዳነች ተንኮለኛ ነው እሱ።
እሺ ያው ሰውን በራሱ መለኪያ ነው ሰውን የሚያስበው። እሺ እኔ ቢሆንማ በደስታ ነው ዘልዬ የሚከፍተው።
አይደለማ። ከዛ ምን ቢሰጣት ጥሩ ነው? ሙዝ።
ኦ አሪፍ ነው። ታዲያ ሙዝ እኮ YouTube ራሱ እኮ ድሮ 1000 ስትሞይ፣ 1000 ሰው ስትሞይ እኮ ሙዝ ይሰጥሻል እኮ በኮንቴይነር አምጥቶ።
እና ውዶቻችን ምን ተሰማክ? Surprise ኡም prank ኡም አንድ ላይ ነው። እስቲ።
በጣም ደስ ብሎኛል። ተባረኪ፣ እግዚአብሔር ይባርክሽ። ሺህ ዓመት ኑሪ፣ ክፉ አይንካሽ።
አሜን። አሜን።
አመሰግናለሁ። Surprise ሁኚ ሁል ጊዜ።
አሜን።
እና ሁሌ surprise ያርግሽ።
አሜን። Prank ም surprise ም ነው አንድ ላይ ሆነ። እኛ በነገራችን ላይ ምንድን መሰላችሁ ፍቅረኛ ቀን ብሎ የሚከበረው ነገር እኛ አናውቅም። ለምን መሰላችሁ? ፍቅር ሁል ጊዜ ሁል ጊዜ ዛሬም ነገም ከነገ ወዲያም አሁን በዚህ ደቂቃም ቁጭ ባለንበት
ያበጠ ይመስላል። ምንድን ነው?
አልሳምሽኝም።
አይደለም፣ ያው እዚህ ብላ ሰው እያየሽ እንዴ አታፍሪም እንዴ?
እና ዛሬም ነገም ሁል ጊዜ ፍቅር ነው። እሺ፣ በየቀኑ የፍቅረኞች ቀን ነው። በየቀኑ ብናከብረው በየቀኑ ሰው ሁሉ የፍቅርን ቀን ብሎ በአመት አንዴ ማሰብ የለበትም። በየዕለቱ በየደቂቃ በምንጨመርልን ቀን ሁሉ ሁሌ ፍቅር ነው። እሺ ውዶቼ፣ ይሄ የፈረንጅ አመጣጡን ብናቅ ኖሮ አበሾች አናከብርም ሊሆን ይችላል። ስለዚህ ውዶቻችን፣ ምርጦቻችን
በር እየተንኳኳ ነው። ይቅርታ።
እንወዳችኋለን፣ እናመሰግናለን። ተባረኩልኝ፣ ለበረከት ሁኑ። ወዳችኋለሁ፣ አከብራችኋለሁ። Like share አድርጉ ከተመቻችሁ።